በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ሰነበታችሁ? ቅን፣ የዋህ፣ ትሑት፣ ሀገር ወዳድ ኢትዮጵያውያን እንዲሁም እንቁ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ለዛሬ ላዘጋጅላችሁ ያሰብኩት መልእክት ወንድማችን ተክለ ኪዳን ሐምሌ 21 2014 ዓ.ም በፌስቡክ ገጹ ያጋራንን ምስክርነት ነው። መልእክቱን በማነብበት ጊዜ የፊደል ግድፈት ሊኖር ስለሚችል ከወዲሁ ይቅርታ እንድታደርጉልኝ እጠይቃለሁ። አሁን መልእክቱን አነብላችኋለሁ ማለት ነው። ቀን ሐምሌ 21 2014 ዓመተ ምህረት። ኢትዮጵያ ርስተ ድንግል ማርያም ምስክርነት። ከምስክርነቱ በኋላም የእግዚአብሔርን እውነት ለሚፈልጉ ወገኖች የተላለፈ መልእክት አለና ሁሉንም በትዕግስት በማስተዋል አንብቡት። ጠያቂው አገልጋይ፣ በዓለም ላይ ስለ ሐሳዊ መሲህና ስለ 666 ብዙ ይነገራል፣ ይጻፋል። ነገር ግን ስለ መልካሙ ዘመን 1000 ዓመት ስለተባለው ሆነ ስለ ኢትዮጵያ ትንሣኤ፣ ስለ ኢትዮጵያ ቀን ብዙ አይነገርም፣ አይጻፍም። ይህ ከምን የመነጨ ይመስልዎታል? መላሹ የእግዚአብሔር አገልጋይና መልእክተኛ፣ በዓለም ያለው እውነት ሰዎች ጆሮአቸውን የሚሰጡትና ለማንበብም የሚነሳሱት ለመልካም ነገር ሳይሆን ለመጥፎ ነገር ነው። እንዲሁም አንድ ሰው ዘመኑን ሁሉ መልካም ተናግሮ አንድ ቀን የተለየ ስሜት ውስጥ ገብቶ የማይሆን ነገር ቢናገር ያ ለዘመናት የተናገረው መልካም ንግግር ተሰርዞ አንድ ቀን የተናገራት መጥፎ ንግግር ነው ለዘመናት ተናግሯት እንደነበረ የሚቆጠረው እንጂ ይህ ሰው ለምን እንደዚህ አለ ተብሎ አይጠየቅም። የንስሐ ዕድልም አይሰጠውም። ወደ ጥያቄው ምላሽ ስመጣ ሐሳዊ መሲህ ወይም ሐሰተኛው ክርስቶስ ወይንም ሐሰተኛው አምላክ ስለሚባለውና በዓለም ፍጻሜም ዘመን ለ3 ዓመት ተኩል ለአጭር ዘመን ባለጊዜ ስለሚሆነው በተለያየ እምነት ውስጥ የሚመላለሱ አገልጋዮች ሆኑ አማኞች የሚናገሩና የሚጽፉ ትውልዱም ጆሮ ሰጥቶት የሚያዳምጠውና የሚያነባው መሆኑ ይታወቃል። የሚያስገርመውና የሚያሳዝነው ለረጅም ዘመን ባለጊዜ የሚሆነው እግዚአብሔር የሚነግስበትን ወይም በአራቱም ማዕዘን ፈቃዱ የሚፈጸምበት 1000 ዘመን ስለተባለው የሚናገርም የሚያስተምርም የሚጽፍም የለም ማለት ይቻላል። ምክንያቱም አንድም ባለመረዳትና ባለማወቅ፣ አንድም እግዚአብሔር በምድር ሊነግስ አይችልም በሚል በተሳሳተ የሥጋና የደም ዕውቀታቸው በመመላለሳቸው ነው። በዚህም ምክንያት በእውነተኛ የሕይወት መንገድ ያሉ አገልጋዮች ሆኑ ምዕመናን ስለ ሺው ዘመን ብዙ ግንዛቤ የላቸውም። ነገር ግን ይህ 1000 ዓመት የተባለው ረጅም ዘመንን የሚገልጸው እግዚአብሔር ባለ ጊዜ የሚሆንበትና እውነተኛ አገልጋዮች በእውነተኛው በሥጋዊው ሆነ በመንፈሳዊ ወንበር ላይ ተቀምጠው በአራቱም ማዕዘን የእግዚአብሔር ፈቃዱን የሚፈጽሙበትና የሚያስፈጽሙበት ዘመን ነው። በዚህ ዘመን የአመፃ ልጆች ባለጊዜነት ሙሉ በሙሉ ይቀርና የእግዚአብሔር ሕዝቦች ባለጊዜ ይሆናሉ። እውነት ትነግሳለች። ክህደት፣ አመፃ፣ እርኩሰት ይቆማል። ቅንነት፣ መልካምነት፣ እውነተኝነት በዓለም ይሰፍናል። የእግዚአብሔርን ፈቃድ ለመፈጸምና ለማስፈጸም የተመረጠችው አገርና ሕዝብ ደግሞ ቃል ኪዳኑን የጠበቁ እውነተኛ አገልጋዮችና ሕዝቦች የተገኙባት ኢትዮጵያና ሕዝቦቿ ናቸው። የሚያሳዝነው ደግሞ እነዚህ የእግዚአብሔር ሕዝቦች በአሁኑ ሰዓት ላይ በዲያብሎስ እንደራሴዎችና አገልጋዮች መከራና ስቃይ እየደረሰባቸው ያሉ እንዲሁም ግፍና በደል የሚፈጸምባቸው ናቸው። አንዳንዶቹ በእስር፣ አንዳንዶቹ በመንከራተት፣ አንዳንዶቹ በስደት፣ አንዳንዶቹ በጉስቁልናና በሐዘን ሕይወት ውስጥ ነው ያሉት። የሃይማኖት አገልጋይ ነን የሚሉ ሳይቀር ከጨለማው ገዢ አገልጋዮች ጋር እጅና ጓንት ሆነው አመፃ፣ ክህደት፣ እርኩሰት እየፈጸሙና እያስፈጸሙ ነው። እንዲሁም የመንግስት የተለያዩ ተቋማትና ሕዝቡ ሆነ ምዕመኑ የኢትዮጵያን ትንሣኤ በተስፋ እንዳይጠባበቁ ቀን ከሌሊት በቴሌቪዥን፣ በሬዲዮ፣ በመጽሐፍ፣ በመጽሔት፣ በጋዜጣ ሕሊናው እንዲደነዝዝ አድርገው የዲያብሎስን ፈቃድ እንደልባቸው በአራቱም ማዕዘን እየፈጸሙና እያስፈጸሙ ነው። ይህ ብዙ ዓመታትን የሚገልጸው 1000 ዓመት የተባለው የኢትዮጵያ ትንሣኤ ዘመን ኢትዮጵያ የዓለም ብርሃን የምትሆንበት፣ በአራቱም ማዕዘን የእግዚአብሔርን ፈቃድ የምታስፈጽምበት፣ እረኛው አንድ መንጋው አንድ የሚሆንበት፣ የተለያዩና የተከፋፈሉ እንዲሁም በጥልና በጥላቻ የሚፈላለጉ በፍቅር፣ በሰላም፣ በአንድነት እንደ አንድ ቤተሰብ የሚኖሩበት ዘመን ነው። ይህ ዘመን የሚያበቃው በተለያዩ ዓለማት ውስጥ የሚኖሩት የሰው ዘሮች ነፍስ ድምር ቁጥራቸው በምድር ውስጥ ካሉት እርኩሳን መናፍስት ቁጥር ጋር በሚቀራረብበት ዘመን ነው። ያኔ ሐሰተኛው አምላክ በሰው ሥጋ ይገለጻል፣ ዓለምንም ያስታል። ለ3 ዓመት ተኩል ዘመን ብቻ ባለ ጊዜ ይሆናል። ከዚያም አመፀኛ፣ ከሃዲያን፣ ርኩሰት ፈጻሚዎችና አስፈጻሚዎች ለወራቶች ያህል በምድርም በእግዚአብሔር መቅሰፍት ይሰቃያሉ፣ ይቀጣሉ። በመጨረሻም በመቅሰፍት ሞት ለመጨረሻ ፍርድ ወደ ማረፊያ ቦታ ይጠራሉ። በተቃራኒው ደግሞ በእምነታቸው ጸንተው የተገኙ እውነተኛ አገልጋዮችና አማኞች በምሕረት ሞት ወይም ማረፊያ ቦታ ተጠርተው በገነት ውስጥ ከሚኖሩት ጻድቃን ጋር የመጨረሻውን የእግዚአብሔር ኢየሱስ ክርስቶስን ፍርድ ተመልክተው ወደ እግዚአብሔር መንግሥት ወደ ሰማያት ውስጥ ገብተው ሕያው ሆነው ይኖራሉ። በሲኦል ያሉና በዓለም ፍጻሜ ከምድር በመቅሰፍት ሞት ከሚጠሩት አመፀኛ ነፍሳት እርኩሳን ነፍሳት ተብለው በምድር ውስጥ ከሚኖሩት በብዙ ትእልፊት ማለትም በብዙ ቢሊዮን ከሚቆጠሩ እርኩሳን መናፍስት ሰይጣናት ጋር ወደ ገሃነመ እሳት ይጣላሉ። በዚያም እስከ ሕያውነት ዘመን አንድ ቀን ድረስ እንደ አመፃቸው ደረጃ ፍዳቸውን ያያሉ፣ እውነተኛውን ቅጣት ይቀበላሉ። ጠያቂው አገልጋይ 1000 ዓመት የሚለው በትክክል ሺህን ቁጥር ነው የሚወክለው ወይስ ሌላ ትርጉም አለው ወይ? መላሹ የእግዚአብሔር አገልጋይና መልእክተኛ በመጽሐፍ ቅዱስ ያለውን ይቅርና ማንም በራሱ አመንጭቶ የጻፈውን እንኳ መረዳት ተስኖን ጸሐፊው እንዲያብራራልን እንደምንጠይቅና ምን ለማለት እንደፈለገ ከገለጸልን በኋላ በእርግጠኝነት እንደምናውቅ ሁሉ እግዚአብሔር 1000 ዓመት ማለት ይህ ነው ብሎ ሲገልጽልን ወይንም ሲናገረን ነው በእርግጠኝነት የዓመቱን ርዝመት የምንናገረው። ለምሳሌ በዓለም ፍጻሜ ዘመን የሚነሳው ሐሳዊ መሲህ ወይንም ሐሰተኛው አምላክ ወይንም ሐሰተኛው ክርስቶስ የባለጊዜነቱ ዘመን 3 ዓመት ተኩል መሆኑን በግልጽ ስለተነገረን 3 ዓመት ተኩል ነው ብለን በእርግጠኝነት መናገር እንችላለን። ስለ 1000 ዓመት ግን በመጽሐፍ ቅዱስ ላይ ብዙ ቦታ ተገልጿል። ነገር ግን ብዙ ዘመንን ከመወከል ውጪ ቁጥሩ 10 መቶዎችን ወይም 1000 ዓመት ይወክላል አልተባለም። በመሆኑም በእርግጠኝነት ስለ 1000 ዓመት መናገር የምንችለው ብዙ ዓመታት ወይንም ዘመን መሆኑን ነው። ይኸውም 5 ወይንም 40 ወይንም 200 ዓመት ብለን ልንገልጸው አንችልም። በአስራዎቹ ወይንም በመቶዎቹ ወይንም በሺዎቹ ዓመት ሊቆጠር ይችላል። ሌላው መታወቅ ያለበት ይህ ዘመን እንደ ሕዝብ ቁጥሩ ብዛት ሊያጥርም ሊረዝምም ይችላል። ምክንያቱም የዓለም ፍጻሜ የሚሆነው በተለያየ ዓለማት ውስጥ የሚኖሩት ማለትም በገነት፣ በማረፊያ ቦታ፣ በሲኦል፣ በሰማያት፣ በምድር ውስጥ የሚኖሩት የሰዎች ነፍስ ቁጥር በምድር ውስጥ ካሉት እጅግ ብዙ ትእልፊት ማለትም እጅግ ብዙ ቢሊዮን ከሆኑት ርኩሳን መናፍስት ሰይጣናት ቁጥር እኩል በሚሆንበት ጊዜ ስለሆነ ቁጥሩ በሚቃረብበት ዘመን የዲያብሎስ ዘመን 3 ዓመት ተኩልና እንዲሁም በአመፃ፣ በክህደት፣ በርኩሰት ሕይወት ውስጥ የሚሳተፉና የዲያብሎስ ወይንም የሐሳዊ መሲህ ወይንም የሐሰተኛው አምላክ ወይንም የሐሰተኛው ክርስቶስ ተከታዮች ለወራቶች በዚህች ምድር ፍዳቸውን የሚቀበሉበት ወራት ከቁጥር ውስጥ ስለሚገባ እስከዛ ዘመን ያለው ዘመናት ነው 1000 ዓመት የሚባለው። ይህ ዘመን እጅግ በቅርቡ በዓለም ላይ በእያንዳንዱ አመፀኛ መንግስት፣ ድርጅት፣ ቡድን፣ ግለሰብ ላይ የሚመጣው የተለያዩ የእግዚአብሔር ቁጣዎች ብዙ ሰዎችን ከምድር የሚጠርግ ከሆነ 1000 ዘመን የተባለው መልካሙ ዘመን የኢትዮጵያ ትንሣኤ ዘመኑ በጣም ይረዝማል ማለት ነው። ብዙ ሰው ከቁጣው ከተረፈ ደግሞ ዘመኑ ያጥራል ማለት ነው። ይህ የሚታወቀው በእግዚአብሔር ዘንድ ነው። እግዚአብሔር በገለጸልንና በተናገረን መሰረት እኛ በእርግጠኝነት ልንናገር የምንችለው ይህ 1000 ዓመት የተባለው በአራቱም ማዕዘን እውነት የምትነግስበትና የእግዚአብሔር ፈቃድ ብቻ የሚፈጸምበት ነው። ይህንን የእግዚአብሔር ፈቃድ የምትፈጽምና የምታስፈጽመው ደግሞ ቃል ኪዳኑን የጠበቀችው ኢትዮጵያና ቃል ኪዳኑን የጠበቁ ሕዝቦቿ ናቸው። የእግዚአብሔርና የእመቤታችን ቅድስት ድንግል ማርያም ተጠሪ ሆነው በእንደራሴነት ሕዝቡንና ምዕመኑን የሚያገለግሉት ደግሞ የዚህችው የቃል ኪዳኑ ባለቤት የኢትዮጵያ ዜጋ የሆኑ ቃል ኪዳኑን የጠበቁና ለዚህ አገልግሎት ራሳቸውን ያበቁ እውነተኛ አገልጋይ የሆኑት ካህኑ ንጉሠ ነገሥትና ካህኑ እጨጌ ፓትርያርክ ናቸው። በእነርሱ ስር ሆነው ለአገልግሎት የሚሰማሩትም በእውነትና በቅንነት የሚኖሩና እንዲሁም የእመቤታችን ቅድስት ድንግል ማርያም ምርጥ ባለሟሎችና ልጆች ናቸው በማለት የዲያብሎስንና የሐሰተኛ ነቢያት ተቃዋሚ የሆኑት የእግዚአብሔር አገልጋይና መልእክተኛ ለጠየቃቸው አካል ምላሻቸውን ሰጥተዋል። ምንጭ በ2005 ዓመተ ምህረት መጀመሪያ ወራት ላይ ከተጻፈውና በህዳር 2014 ዓመተ ምህረት ለሶስተኛ ጊዜ ከታተመው ታላቅ የብርሃን ተስፋ ለኢትዮጵያውያንና ለዓለም ሕዝብ በሙሉ ከሚለው መጽሐፍ ክፍል 7 ምዕራፍ 5 ከገጽ 302 እስከ 304 የተወሰደ። የእግዚአብሔር እውነት ፈላጊ የሆናችሁ ኢትዮጵያውያን ወገኖቼ ከእያንዳንዱ እውነተኛ ነኝ፣ የእግዚአብሔርን እውነት ነው የያዝኩት፣ እውነተኛ አገልጋይና መስካሪ ነኝ ወዘተ ከሚለው ሰው የሚጠበቀው በቅን ሐሳብ በእውነተኛ ሕይወት መኖርና መመላለስ ነው እንጂ በባዶ ቀፎ ስብዕናና ሕይወት እንዲሁም በክፋት በተንኮልና በትዕቢት ውስጥ እየኖሩ ለእግዚአብሔር እውነት ተቆርቋሪ መስካሪ ነኝ፣ እነ እገሌ እንዲህ ናቸው በማለት ራሳችንን ከፍታ ቦታ ብናስቀምጥና ሌሎችን ብንቃወም፣ ብናጥላላ፣ ብንተች እንዲሁም ግመልን እየዋጥን ትንኝን እናጥራ ብንል አንድም አስመሳዮች መሆናችንን ነው የሚመሰክርብን። አንድም በአታላዩ በዲያብሎስ መንፈስ እየተመራን መሆኑን ነው የሚያሳውቀን። እግዚአብሔርን በውጫዊ ማስመሰል ሕይወት ልናታልለው አንችልምና እንደ ውስጣዊ ማንነታችን ነው ፍርዱን በጊዜው የሚሰጠው። ሌላው መታወቅ ያለበት በእግዚአብሔር ዘንድ የአመፃ ልጆች የተባሉት ግለሰቦች ሆኑ ቡድኖች ባለጊዜና ባለመድረክ ነን በማለት በተለያየ መልኩ የእግዚአብሔርን እውነት ቢቃወሙ፣ ቢተቹ፣ ቢሳደቡ፣ ቢያጥላሉ፣ ቢያላግጡ፣ ቢወነጅሉ፣ ቢያሳድዱ የሚሳካላቸው የክፋትና የትዕቢት ጽዋቸው እስኪሞላ ድረስ ብቻ ነውና የአመፃ ጽዋቸው ሲሞላ ግን በምድርም በሰማይም በ100 እጥፍ ዋጋ የሚከፍሉና ውርደታቸውንና ፍርዳቸውን የሚቀበሉ ስለሆነ ከነዚህ አይነት ሰዎች ማንኛውም ፈተና ቢመጣብን በጽናት በትዕግስት በተጋድሎ ከማሳለፍ ውጪ እንደነሱ የአእምሮ ሕፃንነትና የአእምሮ ቀላልነት ተራ የወረደና የዘቀጠ ተግባር መፈጸምና ማስፈጸም የለብንም። እንዲሁም እንደነሱ የክፋትና የተንኮል አካሄድ መሄድ የለብንም። በቅን አእምሮ እውነትን የያዘ ሰው ብቻ ነው በመጨረሻ ባለድል የሚሆነውና በስተመጨረሻ እውነተኝነቱ የሚታወቀውና የሚመሰከርለት። ለመሰደቡ፣ ለመጥላላቱ፣ ለመነቀፉ፣ ለመተቸቱ፣ ለመወንጀሉ፣ መከራና ግፍ ለመቀበሉ ሁሉን ማድረግ በሚችለው ፈጣሪ አምላክ ኢየሱስ ክርስቶስ ላይ የደረሰና ሁሉም በትዕግስት ተቀብሎ በመጨረሻ ድል አድርጎ ያሳየን ስለሆነ ከእርሱ ወገን የሆነ ደግሞ የሁሉ ጌታና ፈጣሪ በሆነው አምላክ ላይ የደረሰው ፈተናና መከራ በእኛ ፍጡሮች ሰዎች ላይ ቢደርስ በአኮቴት ተቀብለን በተጋድሎ ዲያብሎስንና የእርሱ አገልጋዮችንና ተከታዮቹን በማሳፈርና ስለ እግዚአብሔር እውነት ብቻ በመመስከር ድል ማድረግ ነው የሚጠበቅብን። ሌላው ልናውቀው የሚገባው ምንም እምነት ከሌላቸው የዲያብሎስ መንፈስ ከነገሰባቸው እምነት አልባ ሰዎች በተጨማሪ እምነት አለን፣ እግዚአብሔርን እናምናለን፣ እናመልካለን ወዘተ የሚሉ ነገር ግን የዲያብሎስ መንፈስ በስጋቸው፣ በነፍሳቸው፣ በመንፈሳቸው የሰለጠነባቸው ሰዎች ምንም እንኳን ስጋ ለባሽ በመሆናቸው እንደ ሰው ቢሰሩ፣ ቢናገሩ፣ ቢጽፉ ባለደባል መንፈስ ባለቤት ናቸውና ከደባሉ ክፉ መንፈስ እግዚአብሔር ነፃ ካላወጣቸው በስተቀር ራሳቸውን ለንስሐ በማብቃት ከእግዚአብሔር እውነት ጋር አንድነት ሊፈጥሩ ሆነ የእግዚአብሔርን ፈቃድ ብቻ ሊፈጽሙና ሊያስፈጽሙ ስለማይችሉ እነዚህ ሰዎች በሥጋ ሞት ከምድር ተለይተው ምርጫቸው ወዳደረጉት ሲኦል ካልገቡ እንዲሁም በምድር ነፃነታቸው አግባብነት ባለው ሕግ ካልተገደበ በስተቀር ነፃነታቸውን ተጠቅመው የክፋት፣ የተንኮል፣ የትዕቢት፣ የአመፃ፣ የክህደት፣ የርኩሰት፣ የግፍ ተግባር ከመፈጸምና ከማስፈጸም አይመለሱም። እንደነዚህ አይነት ሰዎች ምን ያህል ስጋዊውን ሆነ መንፈሳዊውን ትምህርት ቢማሩ እንዲሁም በስጋውያን ዘንድ አዋቂ፣ ምሁር፣ ሊቅ፣ ታዋቂ ቢባሉ እንኳ በክፉ መንፈስ በበላይነት የሚመሩ ከሆነ ምድባቸው እንደ ረቂቃኖቹ እርኩሳን መናፍስት ስጋ ለበስ አጋንንት እንደሚባሉት ነፍስ ከስጋቸው እንደተለየች ሰው የሚለው ስያሜያቸው ቀርቶ እርኩሳን ነፍሳት ነው የሚባሉት። እነዚህን ሰዎች በበላይነት የሚመራቸው የጨለማው ገዢ ዲያብሎስ ማንነቱ እንዳይታወቅበትና ተቀባይነት ለማግኘት ከአመፃ፣ ከክፋት፣ ከክህደት፣ ከርኩሰት ተግባር ጎን ለጎን መልካም የሚመስል ሊያሰራ፣ ሊያናግር፣ ሊያስመሰክር፣ ሊያጽፍ ይችላል። ነገር ግን እነዚህ ሰዎች በምንም ሁኔታ ከእግዚአብሔር የሆነውን መልካም ፍሬ ሊያፈሩና ሊያስፈሩ አይችሉም። በመጨረሻ ለመግለጽ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይና የቅድስት ቤተ ክርስቲያን ልጆች ነን። በኢትዮጵያዊነታችን እናምናለን። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ እውነተኛ ሰንደቅ ዓላማችን ነው ወዘተ በማለት ራሳችሁን እየገለጻችሁ እግዚአብሔር ለዓለም የሚገልጸውን የኢትዮጵያን እውነተኛ ትንሣኤ የምትቃወሙና የምታጥላሉ፣ የምታናንቁ ኢትዮጵያ የዓለም ብርሃንና ገዢ እንደምትሆን በመመስከሩና ተዋሕዶ እምነትና ቅድስት ቤተ ክርስቲያን ከኢትዮጵያ አልፎ ለዓለም እንደሚተርፉ በመነገሩ የምትበሳጩና የምታላግጡ ሁሉ ያ ብቻ አይደለም፣ በእኛ አስተሳሰብና አጠባባቂ እንዲሁም ዕውቅና እንጂ እግዚአብሔር በራሱ አካሄድ የሚያመጣውን የኢትዮጵያን ትንሣኤ አንፈልግም፣ አንቀበልም፣ እንቃወማለን የምትሉ ውስጣችሁ ክፋት፣ ተንኮል፣ ትዕቢት የሞላባችሁ ብትፈልጉትም ባትፈልጉትም ብትቀበሉትም ባትቀበሉትም እኔም ሆንኩ እናንተ የአመፃ ልጆች ሆነን ከተገኘን በቅርቡ በእግዚአብሔር ቁጣ ከምድሪቱ ተጠርገን የአመፃ ልጆች ወደሚወርሱት ሲኦል የምንገባ ሲሆን፣ በተቃራኒ ደግሞ እኔም ሆንኩ ሌላው ቅን፣ የዋህ፣ እውነተኛ ከሆን ንስሐ ከገባንና የንስሐ ልብ ካለን ከመደምደሚያ የእግዚአብሔር ቁጣ ተርፈን ይህንን መልካም ዘመን ኢትዮጵያና ተዋሕዶ እምነት በዓለም ከፍ ከፍ የሚሉበትንና በአራቱም ማዕዘን የእግዚአብሔር ፈቃድ የሚፈጸምበትን እውነት ባለጊዜ የምትሆንበትን መልካሙን ዘመን እንመለከታለን። በዚህ ሕይወት ውስጥ ሆነን በተለያየ መልኩ በሥጋ ሞት ብንጠራ እንኳ ከሁሉ ወደምትበልጠው ገነት በኋላም ወደ መንግሥተ ሰማያት ነው የምንገባው ይላል ኃጢአተኝነቱን ደካማነቱን ሁሌም የሚያምነው ተክለ ኪዳን። ሐምሌ 21 2014 ዓመተ ምህረት። ይህን ትምህርት ላጋራን ወንድማችን ተክለ ኪዳን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ወዘምሩ ለአምላክነ